አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን እንደምን አላችሁ? ኢንሻላህ የተወሰኑ ደቂቃዎች ከሰሞኑ በተለያዩ social media ዎች እንደሚታወቀው ሮመዳንም ከመሆኑ አንጻር አንዳንድ አወዛጋቢ የሆኑ ጉዳዮችን ከማንሳት መታቀቡ የተሻለ ነው። ሰዎች በኢባዳ፣ በቁርአን፣ በተለያየ በሰደቃ የሚያዘወትሩበት በመሆኑ በአሁኑ ሰዓት አጀንዳ እየፈጠሩ ውዝግብ የሚያስነሱ ነገሮችን ማርገብ አስፈላጊ ነው በሚል አንዳንድ ነገሮች እያየን እንዳላየን ያው አናነሳቸውም ብዙዎቻችን ማለት ይቻላል። በመሆኑም አሁን ግን ግዴታ ስለሆነብኝ ስለ መስቀል አደባባይ ወይም አብዮት አደባባይ ላይ ስላለውና በአዲስ አበባ አንዳንዴ የኢድ መስገጃ፣ አንዳንዴ ደግሞ የተገባልን ቃል ታላቁ መስጂድ ወይም ለግንባታ የሚሆነው ዶክተር አብይ ቃል የገቡት የሚል አወዛጋቢ የሆኑ የሰሞኑ አነጋጋሪ ሁኔታዎች አሉ። በእነሱ ጉዳይ ላይ የተወሰኑ ነጥቦችን ማንሳት እፈልጋለሁ። ሙስሊም እህት ወንድሞቼ፣ በተለይ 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 ሙስሊም እህት ወንድሞቼ በጽሞና እንድታደምጡኝ ጠይቃለሁ። ኢንሻላህ ይሆናል ብዬም የሚሆነውም በቀጣይም ይሆናል ብዬም ማስባቸውን ለመግለጽ ነው። እንዲሁም ደግሞ አንዳንድ አካላትንም በዚህ ጉዳይ ቅርበት ያላቸውንም ለማናገር አዲስ አበባ ሞክሬያለሁ። ባሉት መረጃዎች ለእናንተ ለማካፈል ያክል ነው። አሁን ወቅቱ እርግጥ እንደሚታወቀው የሀገራችን በከፍተኛ ሁኔታ ሀገራችንን በጋራ ሆነን የምንጠብቅበት እንጂ ከየትኛውም በብሔርም ሆነ በሃይማኖት ሌላ አጀንዳና ፖለቲካ ይዘን የምንጮህበት የምንወቃቀስበት ወቅት አይደለም። ጊዜው አሁን አይደለም። ኢትዮጵያ ያሉ ችግሮች ለዘመናት የቆዩ ችግሮች ቢኖሩም ነገር ግን ወቅቱን ያልጠበቀ ነው። በአሁኑ ጊዜ አጣዳፊ የሆነ የሀገራችን እንዲሁም በዓለማችን የተከሰተው የኮሮና ቫይረስ አለ። ከዚህ ባሻገር ደግሞ እንደሚታወቀው በሀገራችን በከፍተኛ ሁኔታ የሀገራችን ሕልውና የሆነው ሁሉም ኢትዮጵያውያን የራሱን ጠብታ ያበረከተበት የህዳሴው ግድብ በከፍተኛ ጥንቃቄ የሚያስፈልገው፣ ኢትዮጵያ ከመቼውም በላይ ሀገሬን እወዳለሁ የሚል ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግሬ ሳንል አንድ የምንሆንበት ወቅት ነው። በዚህ ወቅት ላይ የተለያዩ አጀንዳዎችን እየፈጠሩ ህዝብ ለህዝብ ወይም የተለያየ ፖለቲካን የራሳቸውን ጥቅም ለማሳደድ የሚሞከር ማንኛውም ድርጊት ተቀባይነት የለውም። ሁሎችም ችግሮች በጠረጴዛ ዙሪያ ሊፈቱ ይገባል፣ ችግሮችም ካሉ። ስለዚህ በአብዮት አደባባይ ወይም በመስቀል አደባባይ ላይ ያሉ መረጃዎችን የተወሰነ ላጋራችሁ እወዳለሁ። በተለይ እንደነገርኳችሁ ሙስሊም ወንድምና እህቶቼ በተለይ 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 ልብ ብላችሁ ልታደምጡኝ ይገባል። ስሜታችሁን ከመከተል በፊት አንዳንድ አካላትንም ለማናገር ሞክሬያለሁ። በቀጣይ የራሳችን የሆነ የቤት ስራ ያልተፈቱ ብዙ ትልቅ አጀንዳዎች አሉ። እነሱን መፍታት ያስፈልጋል። በመስቀል አደባባይ ጉዳይ ላይ የተወሰኑ ነጥቦችን ላንሳ። እንደሚታወቀው በሀገራችን አሁን ወቅቱ አይደለም፣ ነገር ግን ልማቶችም እየተካሄዱ ነው። ስለዚህ ልማቶችም እየተሰሩ ነው፣ ጥንቃቄውም እየተደረገ ነው። ይህ ስራ በተለይ በመስቀል አደባባይ የሚደረገው ግንባታ ለሀገሪቱ ትልቅ የሆነ ለውጥ ነው። ለሀገሪቱ ትልቅ፣ ለከተማይቱም ትልቅ ውበት ነው። እንዲሁም የገቢ ማስገኛ ነው። በዘመናዊ መንገዱ ብዙ ሀገራት የተለያዩ ልማቶችን ያፈርሳሉ። በመስቀል አደባባይ ላይ አሁን ሊገነባ የታሰበው መሰረተ ልማት ሁሉንም ኢትዮጵያዊ በጋራ ሊያኮራ የሚችል ስራ ነው እየተሰራ ያለው። እዚህ ጋር የሚነሱ ነጥቦችን ግራ የሚያጋቡትን ግልጽ ለማድረግ መስቀል አደባባይ ወይም አብዮት አደባባይ እንደሚታወቀው የመስቀል የደመራ በዓመት አንድ ጊዜ ደማቅ የሆነና ኢትዮጵያ የተለያዩ ከውጭም የሚመጡ ቱሪስቶችም የሚያዩት የሀገራችን አንዱ የቱሪዝም ገቢም ጭምር ነው። ስለዚህ መቻቻል የሌላውንም እምነት ማክበርም የራስንም እምነት እንዲከበርም ማድረግ ነው። ያች ሀገር ተወደደም ተጠላም በጋራ ልንጠብቃት ሌላ ሀገር የለንም። ዛሬ በተለያዩ መካከለኛው ምስራቅ የምታዩ እህቶቻችን ዘመዶቻችን ወደ ሀገራችን ሀገሬ ሀገሬ እያሉ ነው። ሀገር ናት ዞሮ ዞሮ እና ለዚች ሀገር ደግሞ የጋራ የሆነ ልንጠብቃት ልንተሳሰብና የኔ ብቻ የሚል ሀሳብን አውልቀን ጥለን በጋራ ልናልምና ልንጠብቀው ይገባል። መስቀል አደባባይ እንደሚታወቀው የመስቀል የደመራ በዓል የሚከበርበት ነው በዓመት አንድ ጊዜ። ወደ ሙስሊሞቹ ስንሄድ ደግሞ በዓመት ሁለት ጊዜ የሚሰገድበት ነው። ከዚህ ላይ የስም ልዩነት ካልሆነ ሁሉንም እያስተናገደ ነው። የእሬቻ በዓልንም አስተናግዷል። የድጋፍ ሰልፍም አስተናግዷል። የተቃውሞ ሰልፍም ያስተናግዳል። እንግዲህ እንደሚታወቀው አማካኝ በመሆኑ ካለው አቀማመጥም ለከተማዋ ሁሉንም እያስተናገደ ነው የሚገኘው። ስሙ ካልሆነ በቀር መስቀል አደባባይ አንድም ቀን ኢድን አትሰግዱም የተባለበት ምክንያት የለም። ከስሙ ውጭ ምንም አይነት ይሄ ንብረት ደግሞ ይሄ ሀብት ደግሞ የመንግስት ነው። አሁንም እየተሰራ ያለ ለአንድ እምነት የሚሆን መሰረተ ልማት ሳይሆን ለሀገር የሚጠቅም መሰረተ ልማት ነው። ነገር ግን አንዳንድ ሙስሊሞች የኢድ ቦታ ይሰጠን የሚል ጥያቄ ያነሳሉ። ይሄ ጥያቄ የኢድ መስገጃ አታችሁ ነው? የኢድ መስገጃ አታችሁ ነው ወይ ነው? ጥያቄውን አታውቁትም። ጥያቄው ምን እንደሆነ አታውቁትም ነው። ከዚህ አጀንዳ የሚሰጣችሁ አለ። የኢድን መስገጃ ሌላ ቦታ እንድትፈልጉ የሚገፋፋችሁ ሰው አለ። በዓመት ሁለት ጊዜ እየሰገድክ አንድም ቀን ሳትከለከል በአራቱም አቅጣጫ ሞልቶ መስቀል አደባባይ አልበቃ ብሎ በመካ ቀጥሎ ከሐረም ቀጥሎ ትልቁ ተብሎ በሚሊዮን የሚቆጠር ሕዝብ የሚሰግድበት ወዴት ነው የምትሄደው? በዓመት አንተ ሁለት ጊዜ እየሰገድክ በዓመት አንድ ጊዜ የሚከበርበት ለመስቀል ብለህ ልትለቅ ነው ወይስ የኢድ ቦታ ይሰጠን የምትል መስገጃ ነው ወይ ያጣ? ጥያቄው ምን ነበር ብላችሁ ማሰብና ረጋ ማለት ያስፈልጋል። አጀንዳ ሲሰጣችሁ ያን አጀንዳ ይዛችሁ ብቻ post ማድረግን አትራወጡ። በጠቅላይ ሚኒስትሩ ቃል የተገባው ኢትዮጵያ የአልነጃሺ ሀገር፣ የነ ቢላል ሀገር፣ የነ ኡም አይመን ሀገር እንዲሁም ትልቅ ባለታሪክ ሀገር ናት። ذهبوا عند الحبشة፣ ያቺ የሀበሻ ምድር የታወቀችና ስመ ገናና ናት። ስለዚህ ለነዚህ የሚሆን ግን የኢትዮጵያን ሙስሊሞች ሊታይ የሚችል ቅርሳቸውን ሙዚየም ነገር የለም። እንዲሁም ደግሞ የኢትዮጵያ ሰፊ የሆነ ምናልባት በዓለም ዘጠነኛ በአፍሪካ ሶስተኛ ደረጃ የሙስሊም ቁጥር ያላት ሀገር እንደ ኢስላም ግን የሚታይ ቅርስ የለም። ስለዚህ እንደ ሙስሊም ብቻ ሳይሆን እንደ ክርስቲያንም እኛንም ይሰማናል በሚል አንድ የሆነ ትልቅ የሆነ ግዙፍ መስጂድ መገንቢያ እንዲሁም ደግሞ ሙዚየም እስላማዊ የሆኑ ቅርሶች የሚታዩበት ለዛ ነው ይሰጣችኋል የተባለ። የኢድ መስገጃ መቼ አጣችሁና አሁን የኢድ መስገጃ ይሰጠን በሚል መስቀል አደባባይን ለማን አስረክባችሁ ለመውጣት ነው? ነውስ ማን ነው አጀንዳ እየሰጣችሁ ያለ? ስለዚህ ጥያቄያችሁን አስተካክሉ። መስቀል አደባባይ በዓመት አንድ ጊዜ ነው። የጥምቀት ጃን ሜዳ ነው የሚከበረው። አሁንም ቢሆን የኢትዮጵያ ኦርቶዶክስ ተዋሕዶ እየጠየቀች ያለችው ቀጣዩ መስከረም ትልቅ በዓል ነው። ዓለም አቀፍ ነው ይሄ በዓል። ሁሉም ቱሪስቶች ይመጣሉ። እንደምታውቁት ዩኔስኮ የተመዘገበ ነው። ስለዚህ ይህንን እንዴት እናከብረው በሚል እነሱ ይሄ ነው ጥያቄው። ነገር ግን ጥያቄውን ገልብጣችሁ ብዙዎቻችሁ ልክ ቤተ ክርስቲያን ካልተሰራልኝ ያሉ አስመስላችሁ የመስቀል አደባባይን ጉዳይ ከእጃችሁ ለማውጣት ወይም ደግሞ ለሌሎች ለመስጠት ሌላ ጥያቄ መንግስት ልማት ተያይዞታል፣ ተወደደም ተጠላም። ይህ ለክርስቲያኖች ከዓመት አንድ ቀን መስቀል ብቻ ነው። ለሙስሊሞች ከዓመት ሁለት ቀን ኢድ መስገጃ ነው። ኢሬቻ ማክበሪያ ነው። ሰላማዊ ሰልፍ፣ የተለያዩ ትርኢቶች፣ የተለያዩ ሀገር መንግስት በሚያስፈልገው ሰዓት ተቃውሞም ሆነ የድጋፍ ሰልፍ የምናካሂድበት ነው። የሀገር ሀብት ነው። የሁሉም ኢትዮጵያዊ ንብረት ነው መስቀል አደባባይ። ስለዚህ ሙስሊሞች የኢድ መስገጃ ካልተሰጠን ማን ነው ያላችሁ? የት ሄዳችሁ ልትሰግዱ ነው? የገጠር የአርሶ አደር ቦታ ማይበቃችሁ እንዴት ነው በአራቱም አቅጣጫ የሚመጣው ማዕከል የሆነውን ቦታ በዓመት ሁለት ጊዜ እየሰገድክ ማን አትስገድ ብሎ ከልክሎ ነው? አሁን ይሄ ነው ጥያቄው። ማን ነው ይህን አጀንዳ እየሰጠ? የኢድ ቦታ ከተሰጠ ነገ እዚያ አካባቢ ምንም ልታደርጋት ሄድም ማለት ነው። ስለዚህ ማንም የከለከለ የለ። መስቀልም ታከብራለህ፣ ሀገርህ ነው። ኢድንም ትሰግዳለህ፣ ሀገርህ ነው፣ ቦታህ ነው። ኢሬቻንም ታከብራለህ፣ የተለያዩ ትርኢቶችንም ታቀርባለህ። ስፖርታዊም ሆነ ማንኛቸውንም የሰላማዊ ሰልፍ የድጋፍም ይሁን ተቃውሞ ማሰሚያ ቦታ ነው። በመሆኑም መስቀል አደባባይ ላይ ሊደረግ የሚገባው ልማት የሁሉም ኢትዮጵያ ነው። አሁን ሀገራችን የሚያስፈልጋት በዚህ ወቅት ይህንን የኮሮና ቫይረስ የምንከላከልበትን የተለያዩ ጥቃቅን ጉዳዮችን እያነሳን፣ አንዳንድ አጀንዳ እያነሳን፣ አንደኛ ሙስሊሙ መካከል አሁን ጥያቄ አይደለም፣ የኢድ ቦታ መስገጃ አተናናቅም፣ የትም አተናናቅም፣ ጥያቄያችንም አይደለም። ስለዚህ ነገ ጁምዓ ሊሰጥ የነበረው 44,000 ካሬ የሚሆን ቦታ በሚቀጥለው ሮብ ርክክብ ይደረጋል። በቃ በሚቀጥለው ኢንሻአላህ ርክክቡ ይደረጋል። ከኢድ ወዲህ ርክክቡ ይደረጋል። ይህ ርክክብ 44,000 ካሬ ለኢድ ቀርቶ ለምንም አይደለም። በጣም ትንሽ ነው ከሌሎች አንጻር ስናየው። ዮናታን አይታችሁ ከሆነ አገልጋይ ዮናታን ለወጣቶች ተብሎ ከ30 ሺህ ሄክታር ተሰጥቶታል፣ ካሬ ማለት ነው። ሌሎችም እንዲሁም እንደነ እዩ ጩፋም አዲስ አበባ ባይሆንም እስከ 50 ሺህ የተሰጡበት አለ። ሌሎችም ሌሎችም። ይሄ 44 ሺህ ማለት ምንም ማለት አይደለም። ነገር ግን ትልቅ መስጂድ፣ ሙዚየም፣ ኢትዮጵያውያን ብቻ ሳይሆን ከአፍሪካ መጥተው ስለ ኢትዮጵያ ሙስሊሞች ጥናት ሊያጠኑ ሲሉ ስለ ኢትዮጵያ የት ነው መረጃ የሚያገኙ? ኢትዮጵያ እንዴት እንደሆነ ስለ ታሪኳና ስላሉ ቅርሶች፣ በኢትዮጵያውያን በሙስሊሞች የተሰሩ ጥበቦች፣ የተለያዩ ጽሁፎች፣ የተለያዩ ኢስላማዊ የሆኑ ነኮች ምንም አይነት ቦታ የለንም ከዚህ ቀደም። ስለዚህ አሁን ይሄ ማዕከል ነው። አፍሪካ ህብረት አካባቢ ነው ቦታው፣ 44 ሺህ ካሬ ነው። በዚህ ቦታ ላይ ትልቅ መስጅድ ይኖራል። ሙስሊሞች በራሳቸው ጉዳይ ለመወያየት ወደዚህ ቦታ ይሄዳሉ። ብዙ ሙስሊሞች ደግሞ ጉብኝት እያደረጉ ስለ ኢስላም ወደ የኢትዮጵያውያኖች የትልልቅ የዓሊሞች እንዲሁም የኢትዮጵያን ታሪኮች የሚያውቁበት የሚያጠኑበት ሁኔታ ነው። ስለዚህ የኢድ መስገጃ ቦታ ጥያቄያችንም አይደለም። የሌሎች ጥያቄና አጀንዳ ተሸካሚ አትሁኑ። አብዮት አደባባይ ወይም መስቀል አደባባይ ትናንትም ስንሰግድ ምንም አልተከለከልንም። ነገም ደግሞ እንዳትሰግዱ አልተባልንም። ማንም የመከልከል አቅሙም ፍቃዱም ስልጣኑም የለውም። 4 ነጥብ። ማንም በዛ ቦታ ላይ የማዘዝ አቅሙም ስልጣኑም ሞራኑም የለውም። ሌላ ቦታም ደግሞ ሊተካ የሚችል የኢትዮጵያ ሙስሊሞችን ለኢድ ሊያሰግድ የሚችል በኢትዮጵያ አንድም ቦታ የለም። በየትኛውም መንገድ በአራቱም አቅጣጫ ሙሉ ሆኖ እንደነበረ በመላው ዓለም ላይ በሁለተኛ ደረጃ ከመስጂደል ሐረም ቀጥሎ ብዙ ሙስሊሞች የሚሰግዱበት ቦታ ኢትዮጵያ መስቀል አደባባይ ወይም አብዮት አደባባይ ነው። ይህ ውበታችን ነው። ስለዚህ ክርስቲያኖችም ችግር የለባቸውም ከዓመት 2 ቀን ብንሰግድበት፣ ክርስቲያኖችም ከዓመት አንድ ቀን መስቀልን ቢያከብሩበት ጌጣችን ነው። ሁሉም እንደ ኢትዮጵያ ካሰብነው ጌጣችን ነው። በመስቀል አደባባይ መስቀልን ሲያከብሩ የተለያዩ ቱሪስቶች ይመጣሉ። የተለያዩ የኛ ነው ብለን ማክበር አለብን። ይህ ስል እምነቱን መቀበል አለብን ማለት አይደለም። ግን ይሄ ነገር የኛው ናቸው፣ የኛው የሀገራቸውም ነው። ስለዚህ አይናችን ሊቀላ አይገባም። መስቀልም ሲከበርበት ምንም አይነት ቅንጣት ታክል ሊሰማን አይገባም። ቦታቸው ነዋ። ኢድንም ስንሰግድበት እነሱ አይናቸው ሊቀላ አይገባም። ስለዚህ ምንድነው ከዓመት 2 ጊዜ የምሰግድበትን ለነሱ ከዓመት አንድ ጊዜ ስለሚያከብሩበት ለቀህ ወዴት አባህ ነው የምትሄደው? መጀመሪያ በመጅሊስ ውስጥ ያለውን የራስክን ሽኩቻ ፍታ። ብዙ ጥያቄዎች አሉን። እኛ እዚህ ለመከፋፈል ወይም ሌላ ነገር ላለመግባት ብለን ታግሰናል። ትንሾቹን ችግር መፍታት አቅቶ፣ መሪ መምረጥ አቅቶ፣ ምንም ያልቸገረህን ለኢድ መስገጃ ማንም ሊያስቀርህ ማንም ሊያግድህ አቅሙም ሞራኑም ስልጣኑም ያለው አካል የለም መስቀል አደባባይን። ስለዚህ አጀንዳ ማንንም አጀንዳ ተሸክማችሁ የኢድ ሶላት መስገጃ ይሰጠን። ማን ነው የኢድ ሶላት የጠየቀ? የት መስገጃ አጥተህ ነው? የትስ ቦታ ይሄን ሊተካ የሚችል ለአንተ ከዓመት 2 ቀን ለምሰግድበት ተብሎ በስንት ሺህ ካሬ የሚቆጠር ቦታ እንዲሁ ዝም ብሎ ያለ ልማት እንዲከርም ትፈልጋለህ? ስለዚህ ሙስሊሞች የራሳችሁን የቤት ስራ ሊሰሩ የሚገባቸውን ግፊት ማድረግ አለባችሁ። የማንም አጀንዳ የተሰጣችሁን ተሸክማችሁ የኢድ ቦታ ይሰጠኝ። የት ልትሄድ ነው? የት ልትሄድ ነው? ሂድና አዳማ ሰግደህ ልትመጣ ነው? የት ቦታ ነው የምትሰግደው? አዲስ አበባ ለቀህ የት ነው የምትሄደው? እንዴትስ አይነት ቦታ ነው የሚገኝልህ? ከዓመት 2 ቀን ለመስገድ ጌጥ ነው። በቃ መስቀል አደባባይ እንዲህ በወዳና በወዲህ በአራቱም ማዕዘን ጥቅ አድርገህ ስትሰግደው ውበት ነው። ከየትኛውም አቅጣጫ ይመጣል። ይህንን የመሰለ አንኳር የሆነ ቦታ፣ ይህን የመሰለ ውበታችን የሆነ፣ ይህን የመሰለ ከመሀል ከተማ ላይ እንዲፏ ብለህ ሰግደህ መመለስ እያለብህ የት አባ ነው የመስገጃ ቦታ ስጠኝ እያልክ የምትጮኸው? የት ማንስ ከልክሎ ነው? የትስ ሊገኝ ነው? ምንስ አማራጭ ይዘህ ነው? የራስክን መጀመሪያ የራሳችሁን እዚህ ያለውን የራስክን እዚህ መጅሊስ አካባቢ ያለውን መሪ እንኳን መምረጥ አቅቶ እስካሁን ድረስ ስንት ጊዜ ነው? ስለዚህ አጀንዳ ሲሰጣችሁ ማድረግ የለባችሁም። እንደ ቦታ ስናይ ምሳሌ ሀና ማርያምን ብናይ 130 ሺህ ካሬ አላት ቦታ። አስቡት። አሁን የተሰጠው ቦታ ስንት ነው? 44 ሺህ ናት። 44 ሺህ ማለት በቃ አንድ ትልቅ መስጂድ እንዲሁም ሙዚየም በቃ። ከዛ ውጭ ኢድ እያላችሁ አታንሱ። Social media የምትጠቀሙ ሙስሊም የሆናችሁ የኢድ ቦታ ጥያቄያችንም አይደለም፣ አንስተንም አናቅም። የማንንም አጀንዳ እያነሳችሁ አሁን እናንተ የኢድ ቦታ ሲሰጣችሁ የትም ቦታ እንዲህ ተጠየቃችሁ የኢድ ቦታ ለነሱ ተሰጥቷል፣ ስለዚህ መስቀል አደባባይ የእኛ የክርስቲያኖች ነው እንዲባል ነው የምትፈልጉት። በአመት ሁለት ጊዜ እየሰገድክ እነሱ በአመት አንድ ጊዜ የደመራን በዓል ስላከበሩ ወዴት ነው ለቀህ የምትሄደው? ምን ጥያቄ? እኔ እኮ በቃ አንዳንድ ጊዜ እንዴት ነው አስቡ፣ አስባችሁ መዝናችሁ ነው መናገር። እና መናገር አልፈለግኩም ነበር። ብዙ ነገሮች ይኖራሉ። ስለዚህ ከሰሞኑ የኢድ ቦታ አብይ ቃል ገብቶልን የኢድ ቦታ አልጠይቅም፣ ወደፊትም አንጠይቅም። መስቀል አደባባይ መባል የለበትም ካልክ ኢድ አደባባይ በል፣ የራስ ጉዳይ። የትም ታክሲ ስትወርድ ጊዮርጊስ ወራጅ አለ፣ እከሌ ወራጅ አለ እያልክ እየተጠቀምክ የራስህ ሁሉንም ከቤተ እምነት ጋር እያያያዝክ ራስህ ተጠቀምበት። ተፈለግ ኢድ አደባባይ በል ከፈለግ። ለምን ይሄን አልክ ተብለህ የምትያዘው ነገር የለህም። በአመት ሁለት ጊዜ እየሰገድክ በአመት አንድ ቀን ለሚከበርበት የት ነው የት ነው? ስለዚህ የራሳችሁን አጀንዳ ተቀብላችሁ አሁንም የሚያስፈልገን የአባይን ግድብ በሱዳንም ሆነ በግብፅ የሚነሳ ማንኛቸውም በሀገር ውስጥም ያሉ ባንዳዎች የሀገራችንን የኢትዮጵያ የመጻኢ ዕድል ከድህነት ከስደት ሊያድነን የሚችል ስለ ልማት ማሰብ አለብን። ሁሌ እየወረዳችሁ አንዳንድ የወረዱ በሽተኞች በሚያመጡት ፖለቲካ እዛ ውስጥ ተጠምዳችሁ ሀገራችንን ወደኋላ አትገትቷት። አልፈን እንሂድ። ዜጋ እየተራበ ነው። ዜጋ የማንም ሰራተኛ እየሆነ ነው። እህቶቻችን ከኢትዮጵያ እየወጡ ለማንም ለአረብ ሰራተኝነት እየተዳረጉ ነው። ውርደት ከዚህ በላይ የለም። እዛ ቦታ እኔ ነኝ እኔ ነኝ እያልክ ትፎካከራለህ። ወንድ ማለት ዓላማ ማለት ተፈቃቅደህ ተቻችለህ ሌሎች ሀገሮችን መቼ ነው የምትሰለጥኑት? እነ ዱባይ እኮ 11% ነው የራሳቸው ዜጋ፣ 89%ቱ የውጭ ሀገር ዜጋ ነው የሚኖር፣ ግን ምንም አይሰማም። አንተ አእምሮህን አንቀው፣ እኔ ብቻ አትበል፣ አስብ። ይበቃናል። ይህ አላስቸገረንም፣ መስገጃም አላጣንም። ኢትዮጵያን ከድህነት እንዴት እናላቃት እንበል። በጋራ ዳር ደንበሯን እናስከብርላት። የአባይ ጉዳይ ሁላችንም በንቃት ልንከታተለው ይገባል። ኢትዮጵያ በፖለቲካ በምርጫ፣ ኢትዮጵያ በኮሮና ወረርሽኝ፣ ኢትዮጵያ በተለያዩ የምርጫ ጉዳይ፣ ኢትዮጵያ ደግሞ አሁን ደግሞ በተለያየ እየሄዱ ፖለቲከኞችም ቤተ እምነት መሸኮት፣ በተለይ እንደ እስክንድር አይነት በቃ የራሱ ፖለቲካ የሚያራምደው የለም። ቤተ ክርስቲያን እንዲህ አይነት ተልካሻ የሆኑ ማለት ነው። እንዲህ አይነት የወረዱ ሰዎች ምንም አቋም የላቸውም። የራሳቸው ፖሊሲ የላቸውም። አርቆ የማየት ማሰብ ሌላውን ሰፊውን ኦሮሞ ሰፊውን ሙስሊም ሊያስቀይም ይችላል ብሎ የአነጋገር ዘይቤ የሌላቸው እንዲህ አይነት በሽተኞችን እየጋበዙ ደግሞ ሙስሊምን የሚያሰድቡ ሚዲያዎች ላይ ነው ማነጣጠር ያለብን። አሁን እብድ ጋብዞ ሙስሊምን ስላሰደበ፣ እብድ ጋብዞ ክርስቲያንን ካሰደበ ሚዲያው ነው መጠየቅ ያለበት። እብዶችም አሉ፣ በየትኛውም ከሙስሊሞችም አሉ ክርስቲያኖችን የሚሳደቡ እብዶች፣ ክርስቲያኖችም አሉ ሙስሊምን የሚሳደቡ እብዶች ማለት ነው። ግን እነዚህ እብዶች ቤተሰቦቻቸውን እንኳ ማስተዳደር አይችሉም። እነዚህ እብዶች ኢትዮጵያን አይወክሉም። እነዚህ እብዶች በሽተኞች ናቸው። ስለዚህ እንደነዚህ አይነት በሽተኞች ደግሞ ሁሌም ይኖራል። ይች ሀገር ተወደደ ተጠላ የሁላችንም ናት። እየመረረህም ቢሆን የኦሮሞም ናት፣ እየመረረህም ቢሆን የትግራይም ናት፣ እየመረረህም ቢሆን የአማራ ናት፣ እየመረረህም ቢሆን የሶማሌ ናት። የሁሉም ኢትዮጵያ እኩል ናት። እኔ ብቻ የሚባል እኔም ብቻ የሚባል የመሀይም አስተሳሰብ በፍጹም የመሀይም አስተሳሰብ ነው። እኔ ብቻ ሀገሪቱን ወደኋላ እንዲህ ጉድጓድ ከቷት የቀረ። ስለዚህ አሁንም የምናገረው ክርስቲያኖችንም የምትሳደቡ እረፉ ከድርጊታችሁ፣ ሙስሊሞችንም የምትሳደቡ ከድርጊታችሁ እረፉ። መስቀል አደባባይ ወይም አብዮት አደባባይ ብትፈልግ አንተ ለምን መስቀል አደባባይ ተባለ ካልክ ኢድ አደባባይ እያልክ ጥራ። አፍክን መጥቶ የሚይዝ የለ። ማን ይከለክልሃል? በቃ ከጓደኛ ጋር ኢድ አደባባይ እንገናኝ ካልክ በቃ እናንተ ከተግባባችሁ ምን ችግር አለ? ማን ይከለክልሃል? ነፃነትህ ነው። ራስክን ሁሌ ቆፈን ውስጥ ሁሌ እንዲህ አድርጉልኝ አትበል። የራስክን የቤት ስራ ደግሞ ፍታ። ሁሉ ጊዜ ኡስታዞችን ቢሆን እኛ መተቸት ወይም መናገር ሀያ እየያዘን ነው ማለት፣ ግን እየበዛ ሲሄድ ወይ አቅቶናል፣ እንግዲህ ምን እናደርግ እኛ በእናንተ ላይ ትዕግስት እያደረግን ነው፣ ነገሩን ታስተካክላላችሁ ብለን። መቼ ነው መሪ የሚኖረን? መቼ ነው የምንጠይቀው? እኛ ከሚዲያ ከመስማት ውጭ የኛ ተቋም ሆኖ የኛን የልብ ትርታ እኛ ሂደን የምናመለክተው፣ እኛ ሂደን የምንነግረው፣ ይሱ ደግሞ ለእኛ የሚያስረዳን ተቋም እንፈልጋለን። ሁሌ የራሳቸውን ጥቅም በሚያሳድዱ ሰዎች ብቻ እየተከፋፈላችሁና ጥቃቅን ችግሮችን እየቦጨቃችሁ የኢትዮጵያን 60 ሚሊዮን ሙስሊም በጫጭቃችሁ እንዲህ መሪ አልባ አስቀራችሁት። ትልቅ እንደ ትልቅነት የምትከበሩት ህዝብን ስታከብሩ ነው። ለህዝብ መስዋዕትነት ስትሉ ራሳችሁን ከዚህ ነገር በመቆጠብ ነው። ሁልህም እኔ ለእናንተ ስል፣ እኔ ለእናንተ ስል በሚል ምንም ነገር የፈየዳችሁት ነገር የለም። ስንት ዓመት መቼ እንጠብቅ? እስከ መቼ እንጠብቅ? ሁሌ እንዲህ ቀናን እኮ እንዳንናገራችሁ ዝም በሉ ፈራን። እንዴት ብለን ትልልቅ ናችሁ፣ ነውር ነው። አባቶችን ማክበር ተገቢ ነው። ግንሳ መቼ ነው እንደሌላው ተቋም የሚኖረን? በገንዛ ሀገራችን የምንጠይቀው መጅሊስ ልንጠይቀው ወይም ጥያቄያችንን እንዲያቀርብ የምንገፋፋው ማንን እንመን? ማንን ለማን እናማክር? ስለዚህ ይህን መረጃ የምትሰሙ አንድም ሙስሊም የኢድ መስገጃ ይሰጠኝ ቢል ይሱ የአዲስ አበባ ሰው አይደለም። ይሱ ወይ የሌላ አጀንዳ የተቀበለ ሰው ነው ማለት ነው። የታባ ሂደት የምትፈልግበት ሂደህ ስገድ። መስቀል አደባባይ ላይ ወይም አብዮት አደባባይ ከመሰገድ ወደኋላ ሊያግድህ አንዳችም ኃይል የለም። የማንም ምንነቱን የማታቅ ወይ ሳታጠና አንዱ post ሲያደርግ ያንን post ብቻ የምትለጥፉ ሳታገናዝቡ የኢድ መስገጃ ይሰጠን ማን ከለከለና ኢድ መስገጃ አተህ ነው? ስለዚህ የትም ያለ ስለዚህ ጉዳይ ካላወቅ post አታደርግ፣ አትጩህ። አብይን ስለጠላህ በሙስሊሙ ገብተህ ደግሞ የኢድ አልሰጠ እያሉ ደግሞ አጀንዳ ተቀብለህ አጀንዳ አራጋቢ አትሁን። እረፍ። መስገጃ አላጣንም። የት ነው ያጣው? የት ልትሄድ ነው? ከዚህ የተሻለ ቦታ የት አለ? ሌላ ቦታስ የት ነው የሚሰጥህ? ቦታስ እንዴት ሊበቃ ይችላል? ከዚህ የተሻለ አራቱንም አቅጣጫ ሞልተ መንገዱ ተርፎ ከዚህ center የሆነ ቦታ ከዚህ የተሻለ ሌላ ቦታ የት ነው የሚሰጥ? የት በረሃ ወጥተህ ከአዲስ አበባ ውጭ ደግሞ ቦታ ይከለልልህ ውጣ ተብለህ ከተማ ውስጥ የሙስሊም ውበት ይሄንን ተክቢራ እያልክ ሰግደ መመለስ እንዲህ ያማረ ውበት ትተህ ወዴት አባትህ ነው የምትሄደው? እኛ የኢድ መስገጃ አልቸግረንም። ሌላው ቦታው ደግሞ ፍጹም ፍጹም ማለት ነው። በአመት ሁለት ጊዜ እየሰገድክ ኢድሃል አድሃና ኢድሃል ፈጥር እነሱ መስከረም 17 አንድ ቀን ስላከበሩበት ቦታው ለእነሱ ይሰጣል ብለህ አታስብ። ሊሆንም የማይችል ነገር ነው። ማንም ሊያግድህ አይችልም። አላሁ አክበር አላሁ አክበር እያልክ ጠዋት ወጥተህ ሂድ። ማን ነው እስኪ የሚያግድህ? ማንኛው ባለስልጣን ነው ድፍረት ኑሮት እዚህ አካባቢ አሰግድም የሚልህ? ራስክን አሳልፈህ አትስጥ። የራስክን ችግር ፍታ። መጀመሪያ በመጅሊስ በኩል ያለህን ችግር ፍታ። ጥሪት አድርገህ የራስህ አመራር አምጣ። ከዛ በኋላ ጥያቄን ትጠይቃለህ። እዛ ውጭ የሌላ አጀንዳ እየተሸከምክ የኢድ መስገጃ ተብለን ነበር። ማንም አልጠየቀም። የኢድ መስገጃ መቼ ነው ያጣን? ውበታችን መሀል ከተማ ላይ መስገድ ነው። ዳር ላይ ሄደህ እንድትሰግድ ነው። አሁንም ቢሆን 44 ሺህ ካሬ ለመስጂድ የተባለው ለትልቅ መስጂድ አፍሪካ ህብረት አካባቢ በሚቀጥሉት ሳምንት ይሰጣል። ሲሰጥ ወንድ ከሆንክ አሁን ስትጮህ የነበረ አልጄሪያ በዓለም አንደኛ 265 ሜትር ሚናራ ያለው በመገንባት የዓለማችን ቁንጮ ትልቁን መስጂድ ገንብታለች። አንተ የነጃሺ ልጅ ነኝ፣ እኔ የቢላል ልጅ ነኝ ካልክ መሀል አዲስ አበባ ላይ 300 ሜትር ሚናራ ያለው መስጂድ ገንባና አሳየኝ። በቃ 300 ሜትር በዓለም የመጀመሪያው ረዥሙ ሚናራ መሀል አዲስ አበባ ላይ ብለህ ስራ። ሌሎችን ከመተቸት ክርስቲያኖች ይህን ሰሩ፣ እከሌ ይህን ሰሩ። እነሱ እኮ ታዲያ ቢሰሩ እየሰሩ ነው። የሚያሰሩ አባቶች ስላላቸው ነው። ያንተ ሄደህ ለማን ታደርጋለህ? ገንዘብ ሞልቷል ሙስሊሙ፣ ግን የሚያሰራ የለም። መሪ የለህማ፣ ዲዛይን የሚያወጣ የለህማ። ምን ታደርጋለህ? እሱን ችግር ፍታ። እዚህ እየመጣ እከሌ ዋሃብያ፣ እከሌ አህዋን፣ እከሌ ምናምን እያልክ ይህን ማን ነው እየከፋፈለ የሰጠ ይህን አጀንዳ? እኔ ሱፍያ፣ እኔ ሰለፍያ፣ እኔ ምናምን እያልክ እዚህ አጀንዳ ስትጠቅስ፣ እኔ ሙስሊም ነኝ። እንዲህ አይነት ጣጣ እኔ አልተማርኩም፣ አላቅም። እኔ ሙስሊም ነኝ በቃ። ይህንን የተለያየ አጀንዳ ውስጥ እያመጣ ይሄ አንዳንድ ኡስታዝ ነኝ የሚል የከፋፍለህ የኢትዮጵያን ሙስሊም የሚያደቅ፣ እከሌ እንዲህ ነው፣ እከሌ ዋሃብያ ነው፣ እከሌ ሶፍያ ነው፣ እከሌ ሱንያ ነው፣ እከሌ እያልክ እየቆራረጥክ አንድ እንዳይሆን የምታደርግ ኡስታዝ ነኝ ባይ ማለት ነው። በየመንደሩ እየዞርክ እኔ ሙስሊም ነኝ፣ እንደ ሙስሊም ጥላ ውስጥ እንደ ሙስሊም ሙስሊም ነኝ የሚሉ አመራሮችን ነው የምንፈልግ። የተለያየ አጀንዳ እያመጣ እዚህ ኡስታዝ ቤተ መንግስት ዲያቆን ዳንኤል ክብረት ገባ ብለን እኛ ስንጮህ ነበር አይደል? ትናንትና ያሲን ኑሮ ቤተ መንግስት ሲታይ ደግሞ ስትጮሁ ነበር። ፖለቲካ ውስጥ ስትከቱ ነበር። እናንተ ፖለቲካ ምን ሊያደርግ ገባ ስትሉ ነበር። ትናንትና እንግዳ ለምን ገባ ከሌ ስትሉ፣ ለምን የኛ አይገቡም ስትሉ ነበር። አታሰሩ ወይ አትሰሩ ሰዎችን ከመተቸት ውጭ። ስለዚህ ትንሽ ለመናገር ነበር የገባው። ከአሁን በኋላ የኢድ መስገጃ ይሰጠን የሚል ሙስሊም አይደለም። ይሄ እምነቱ ሙስሊም ሊሆን ይችላል፣ ግን የሙስሊሞች ጥያቄ አይደለም። የኢድ መስገጃ አላጣንም። ማንም ደግሞ ቅንጣት ሊከለክለን አቅሙም ሞራኑም ስልጣኑም ያለው የለም። ማንም ልናስፈቅደውም አይገባም። ማንንም ድሮም ስንሰግድበት ነበር፣ ነገም እንሰግዳለን። የማንም አይደለም፣ የክርስቲያኖችም አይደለም፣ የማንም ፓርቲም አይደለም። ማን ነው የሚከለክልህ? ማን ነው የሚከለክልህ? ማን ነው ልበ ሙሉ እዚህ አካባቢ አሰግድም የሚልህ? የት አካባቢስ እንድሰግድ ፈልገ ነው የኢድ መስገጃ ይሰጠኝ እያልክ የምታላዝነው? በቃ ዝም ብላችሁ ጥያቄን ሳታውቁ የማንም አጀንዳን አታንሱ። የመስገጃ የኢድ እኛ አልቸገረንም። ይሄ ነው ባህላችን፣ ያምራል። ነገ በየመስጅድ ስገድ ብትባል ምን አባልትል ነው? የጠየቅነው አነሰም አደገም 44,000 ካሬ ተሰጥቶናል። ርክክብ ይደረጋል። ከኢድ ሶላት በፊት ርክክብ ይደረጋል። በርክክቡ ወቅት አሞት ካለ፣ ወንድ ከሆንክ፣ ለኢስላም መከታ ነኝ ካልክ፣ ኢስላም ከፍ ብሎ እንዲታይ ካልክ፣ እዚህ ቦታ ላይ በአፍሪካዊቷ ከሳምንት በፊት አልጄሪያ 265 ሜትር እርዝመት ያለው፣ ከከተማዋ እጅግ በጣም ረጅም የሆነ ባለ 87 ፎቅ ህንፃ ማማ ሰማይ ጠቀስ ህንፃ ጋር እኩል ሊሆን የሚችል 265 ሜትር ረጅሙ ሚናራ በመገንባት እንዲህ በከተማዋ በአልጄሪያ ትልቁ መስጂድ ገንብታ አስመርቃለች። አንተ ወንድ ከሆንክ ይህንን ገንባ። የነ ነጃሽ ልጅ ነኝ፣ የነ ቢላል ልጅ ነኝ፣ የነ ኡማይመን ነኝ። እኔ የኢስላም መስራች ነኝ፣ አሃዱል አሃድ የዛ ጽኑ የቢላል ነኝ ብለህ ካልክ ለቢላል እኮ አንድ አደባባይ አልተሰየመለትም። ለምን? እንዳንተ አይነት እንከፍ ብዙ ስላላችሁ ስለ እምነታችሁ አንድም እያንዳንዱ ማንም ተራ ማንም ሰው ሲጨፈጭፍ የነበረ የመንደር ወይም የብሔር ታጋይ ሐውልት ሲቆምለት፣ እንዳንተ አይነት ግን ሐውልት ሳይሆን እንዲህ በዓለም ላይ ስመ ገናና የሆነ ኢትዮጵያ ሀበሻ ብሎ የሚያስጠራ፣ በቀን አምስት ጊዜ 2 ቢሊዮን ሙስሊሞች የሚያነሱት ቢላል ቢላል አደባባይ ወይም ቢላል መንገድ ላይ አልተሰየምም። ቱርክ፣ ፓኪስታን ስትሄድ ግን በየመንገዱ በየአደባባዩ ተሰይሞለታል በሀበሻው ቢላል። አንተ ግን መስጂድ ካልሆነ በቀር አደባባይ ይሰየምልኝ እንኳ ብለህ አታውቅም። ግዴታ ሂደህ ከንቲባው እንዲፈቅድልህ መጠየቅ የለብህም። ራስህ ሰይመው። ማን ያግድሃል? ራስህ ሰይመው፣ ራስህ ተጠራራ።
በቃ ራስህ ጥራው፣ ስያሜ ስጠው፣ ስያሜ ስጠው። በቃ አንዱን አደባባይ አሁን አዲስ ከተማ ሲሰራ አንዱን አደባባይ ቢላል አደባባይ ብለህ ሰይመው። ሁልህም ተስማማ። ቢላል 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 አደባባይ ቢላል አደባባይ። በቃ አንተ ተስማማ። ማን ነው መጥቶ የሚገርፍህ? ማን ነው መጥቶ የሚናገርህ? የራስህ ነፃነት ነው። በቃ ያንተ መግባቢያ ነው። አንድም አደባባይ እንኳ አልተሰጠው። የማንም ብሔርተኛ ማንም በሌላው ወንድሙ ላይ ሲጨፈጭፍ የነበረ የእኛ ጀግና እየተባለ በኢትዮጵያ ታክስ በተሰበሰበ ገንዘብ ሐውልት እየቆመለት ታያለ። ትናንት 30,000 ሙስሊም ጨፈጨፈ ዮሐንስ እያልክ ለዮሐንስ ግን አደባባይ ይቆምለታል። ያንተ ወንድም ግን አክሱም ላይ መስገጃ አጥቷል። መጀመሪያ የራስክን የቤት ስራ ስራ። ብዙ ችግር አለብህ ሙስሊሙ። እዚህ መተህ ይሄ ዋሃብያ ነው፣ ይሄ ከሌ ነው፣ ይሄ እያልክ ትተነትናለህ ወሬ። መጀመሪያ ስንት ችግርህ እዛ ተቀምጦ ተራራ ያክል ችግርህ ተቀምጦ ለዛ ችግር መፍትሄ መጀመሪያ መበየን አለብህ። እዚህ ተከፋፍለ ተከፋፍለ አንድ ነገር ሳሰራ ወንድሞች መስጅድ ሳያዩ እየሞቱ አርጅተው ተወልደው ሳይቆጭህ እንደ ኢትዮጵያዊነት እዚህ ጋር ትመጣና እነከሌ አህዋን ናቸው፣ የአህዋን ሴራ ተጋለጠ፣ ያንተ ብሎ አጋላጭ፣ የእንትና ሴራ ተጋለጠ፣ የሰለፍያ ጉድ ተጋለጠ። እንዲህ አይነት ነገር እኔ የራስህ ጉድ ተቀምጦ የራስህ ወንድም መስገጃ አጥቶ ስንት ስንት ቅድሚያ መጀመሪያ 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 ገብተው የሚሰግዱበት አጥተው አንተ ስለ መንሃጅ አምጥተህ እዚህ ጋር ትፈተፍትልኛለህ። የኢትዮጵያ ሕዝብ 95% 98% አያውቅልህም። ከሌ በለው ከሌ በለው أركان الإسلام አስተምረው በቃ። ገና ብዙ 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 የማያውቁ አሉ። ብዙ በጣዖት ገና የሚያምኑ በጠንቋይ የሚያምኑ አሉ። እዚህ ጋር መጥተህ ከሌ ከሌ እያልክ ትደረድራለህ። ያንተ ወንድሞች አይደሉ እንዴ መስጅድ ሳያዩ የሚሞቱት? ልታፍር አይገባም? አክሱም ላይ እንደ ዜጋ በየትኛውም ዓለም የሌለ ውርደት እንደ ኢትዮጵያ አንድም ቀን ሳይሰግዱ መስጅድ የሚባለውን ሳያዩት አዛን ብለው ገብተው እዚህ በላይ ውርደት አለ? ይህንን ሳታስተካክል እዚህ የከሌ ተጋለጠ ትላለህ። የተጋለጠውን መጀመሪያ ተጋፈጥ ወንድ ከሆንክ። ማንም ሁን እኔ ማንም የማንም የማንም ከሌ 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 የሚባል ነገር የለኝም። ማንንም ለመንካት አይደለም። ጠለቅ ያሉ እውቀቱ ያላቸው እነሱ እንደፈለጉ ያደርጉ። እኔ ግን ቅድሚያ መሆን ያለበት ጉዳይ አለ። ስለዚህ አዲስ አበባ ላይ ወንድ ከሆናችሁ 44,000 ካሬ ተሰጥቷል፣ ተመድቧል። በመጪው ሳምንት ርክክብ ይደረጋል። አፍሪካ ህብረት ፊት ለፊት ሁሎችም የውጭ ሀገር ዜጎች መጥተው የኢትዮጵያን ሙስሊሞች ጥናት የሚያጠኑበት የኢትዮጵያ ሙዚየም እንዲሁም ግዙፍ መስጅድ መገንባት፣ የተለያዩ ኢስላማዊ የሆኑ መወያያዎች ወይም ማስተማሪያዎችን እዛ ላይ መገንባት ይቻላል። ወንድ ከሆናችሁ፣ ጀግና ከሆናችሁ ይህንን መስጂድ የነ ቢላል ነኝ የነ ነጃሽ ነኝ ካላችሁ 300 ሜትር እርዝመት ያለው መሀል አዲስ አበባ ላይ ገንቡና ማንም ሊከለክል አይችልም። ገንባና አሳይ። ወንድነትህ በዚህ ነው። በቃ ኢትዮጵያ ብለህ እዚህ አደባባይ እንዲህ አይነት ሰሩ፣ እዚህ ላይ ከሌ ሰሩ እያልክ እያላዘንክ እንዲህ አደርጉልኝ እያልክ አታላዝን። የራስክንም ስራ ስራ። ማንም መጥቶ ደግሞ ሊያስፈርስህ ወይም ሊያግድ ሲል ስለ ራስህ ተከራከር። እነሱ በሰሩት ነገር አትቅና። የራስክን መሪ አደራጅ። የራስህ ዲዛይን የሚያወጡ መሪዎችን አደራጅ። ስለዚህ ሰምታችሁኛል። አንድም ሰው በ social media የኢድ ሶላት መስገጃ ይሰጠን የሚል ካለ የእኛ የሙስሊሞች ጥያቄ አይደለም፣ የሌሎችን ጥያቄ አንግቦ የሚጮህ ነው። የታባህ ልተር ነው? የት ሄደህ ልትሰግድ ነው? መሀል አዲስ አበባ ላይ መስቀል አደባባይ ወይ አብዮት አደባባይን ለቀህ እነሱ በዓመት አንድ ቀን ሲያከብሩ የእነሱ ነው ብለህ የምታምን አንተ ራስህ ፈሪ ነህ፣ ለኢስላም የማታገለግል ማለት ነው። አንተ በዓመት ኢድሃል አድሃን ኢድሃል ፈጥርን እየሰገድክ ሁለት ጊዜ በዓመት፣ እነሱ በዓመት አንድ ቀን ስላከበሩ ብቻ የእነሱ ነው ብለህ የምታምን ከሆነ አንተ ራስህ ችግር አለብህ ማለት ነው። አንተ የአጀንዳ ተቀባይ ነህ ማለት ነው። ጥያቄያችን ይህ አይደለም። ጥያቄያችን መሆን ያለበት መጅሊስህን አጠናክር። አንድ አመራር እስካሁን ድረስ አልተመረጠም። ትናንትና የተከፈለው መስዋዕትነት እየጠበቅን ነው። እንዳንናገር ዝም ብለን እነሱ እያሉ ብለን ሀያ እያደረግን ምን ይሻላል ብለን በተለይ በተለይ ይሄ ጉዳይ አንድ ነገር ላይ ልደርሱልን ይገባል። ልንጠይቀው የሚገባ አንድ ተቋም ያስፈልገናል። ይኸው ፓርላማ ተበተነ፣ በአዋጅ እንኳ ሳይቋቋም እየተልፈሰፈሱ ማለት ነው። በቃ እንዴት እናደርግ? ችግር ከሆነ በቃ እንዳንተች ትልቅ ናችሁ። ትልቁ ናችሁ ደግሞ ህዝቡን ትልቅ አድርጉ ስንል ትልቅ የሚያደርገን አጣን። እኛ በቃ ወላሂ በቃ አንዳንድ ጊዜ አፍራለሁ፣ በቃ እፍር እላለሁ። በቃ እናንተ ትልቅ ጆባ መልበስ ብቻ ነው እንዴ? እንደው መቼ ነው የሚቆጫችሁ? መቼ ነው ከእኔ ይቅር ለዚህ ኡማ ብላችሁ እኔ ትቻለሁ ብላችሁ አፉ ተባብላችሁ ተሳስማችሁ እንዴት ነው ከእናንተ ይቅርታን ሰውን የምታስተምሩት? ይቅርታ መባባል ምናምን እንዴ! እናንተ እኮ ይቅርታ ስትባባሉ ነው አባቶቻችን ይህን ገድል ይሰራሉ ብሎ ሌላውም ትውልድ ይቅርታ የሚባባለው። እናንተ ይቅርታ ከእኔ ይቅር ይሄ ትውልድ እስከ መቼ ድረስ ብላችሁ ማለት አቃታችሁ። በቃ አቃታችሁ። እዛ ትሰበሰቡና ኢንሻአላህ ትላላችሁ። ማታ ስትሄዱ ደግሞ በያንጃችሁ ልክ ልኩን ነገርከው፣ ያንን ሱፊ ድንቅ አደረግከው፣ ያንን ዋሃቢ ድንቅ አደረግከው እየተባባልክ group ይዘህ በኢትዮጵያ ሙስሊሞች ላይ ትቀልዳላችሁ። እናንተ ወላሂ የውመል ቂያማ ራሱን ጠይቃችኋለን። የውመል ቂያማ የምታሾፉ ሰዎች ትልልቅ ቦታ ያላችሁ ወላሂ የኢትዮጵያ ሙስሊም የውመል ቂያማ ይጠይቃችኋል። እናንተ ኢንሻአላህ እንዳሾፋችሁ በደሞዝም ይሁን ይህ ህዝብ በጉጉት እየጠበቀ ያ አላህ ነስር ያምጣ ያ አላህ እያለ እየጠበቀ ማሻአላህ አንድ ሁነው ዑለማዎቻችን በዚህ ወስነዋል ብለን የምንጠብቅበት ቀን እንደቋመጥን እንደናፈቅን አስቀራችሁን ማለት ነው። ስንቶቹ እንደናፈቁ ሞቱ። እናንተን የውመል ቂያማ ወላሂ እንጠይቃችኋለን። ስንቶች የተገረፉበት፣ ስንቶች ለዑለማዎች ብለው የሚጮሁላችሁ ለእናንተ ስትታሰሩ ስትከፉ ኡስታዜ ብለው የሚያለቅስላችሁ፣ የእኛ መሻሂዎች ብሎ የሚያለቅስላችሁ፣ እናንተ ግን ለሚከተላችሁ ሰው መስዋዕትነቱ ናችሁ። ከእኔ ይቅር ብላችሁ አንድ ነገር ሳታበረክቱለት እንዲህ እንዳለ እድሜያችንን ፈጃችሁት። የውመል ቂያማ ግን ወላሂ ትጠየቃላችሁ። የኢትዮጵያ ህዝብ 60 ሚሊዮን በእናንተ አማና ጥሎ መላ ጠፍቶት ወዴት አባቱ ይሂድ? ከየት ያምጣ? የት ሀገር ሂዶ ዑለማ አምጥቶ የሚያስታርቅ? እናንተ ትልልቆቹ በር ዘግታችሁ አንድ ማድረግ ያቃታችሁ ወዴት እንሂድ? ሌላው እንዴት አይጫወትብን? ወላሂ ወዴት እንሂድ? ማንን እንጠይቅ? ማንን ሽማግሌ እንላክባችሁ? ማንን ነው የምትሰሙት? እንደው ማንን እንላክባችሁ? ለአላህ ብላችሁ ገንዘብ ከሆነ ወላሂ ገንዘብ አዋተን እንሰጣችኋለን። እንደው ገንዘብ ነው የምፈልግ እኔ ገንዘብ ብዬ ነው እንደዚህ እየጠመምኩ ያለው የሚል ሰው ካለ ወላሂ ገንዘብ አዋጡ ብንባል እናዋጣለን። እኛ እኮ ለሞጣ እኮ ወደ 272 ሚሊየን ነው የወጣው። በቃ እንደው ምንድን እናደርጋችሁ? ማንን ሽማግሌ እንላክባችሁ? እንደው መቼ ይሆን እርፍ የሚለው የኢትዮጵያ ሙስሊም የራሴ ተቋም ብሎ የሚለው የሚኮራበት ደጀን ውጡ ስትሉት የሚወጣ፣ አትውጡ ክልክል ነው ስትሉት እሺ ሙፍቲ ተናግረዋል ዛሬ ሸህ ከሌ ተናግረዋል ተብሎ እሺ የሚል መቼ ይሆን ያን ቀን የምንጠብቀው? ወላሂ መቼ ነው? ይናፍቀኛል። በቃ ዛሬ መጅሊስ ነገ እንድትወጡ ብሎ አዘዘ ሲባል እንኳን እኛ ሌላው ሁሉ የሚያከብረው አረ መጅሊስ ባካችሁ፣ አረ ባካችሁ ይህንን ትእዛዝ አትስጡ የሚባል፣ አይ ይህን ካልፈጸማችሁ ለኡማው ለህዝቡ እኛም ህዝባችንን እንጠራለን የሚል ለህዝብ የሚቆም፣ ሂዶ ዝም ብሎ እዛ የሚያሸረግድ ሳይሆን፣ ሂዶ ለዛ ለማንም ዱዓ የሚያደርግ ሳይሆን ለኡማው ዱዓ የሚያደርግ ለኡማው የሚጨነቅ ሰው ነው እኛ የምንፈልግ። ማንን ሽማግሌ እንላክ? በቃ ለማንኛውም ያመኛል ከጀመርኩ በጣም ስለሚሰማኝ ነው ከውስጤ ስለሆነ። ስለዚህ የኢድ ቦታ ምንም ጥያቄ የለንም። የኢድ መስገጃ አተንም አናቅም። የሚያምር አለን። ከዓለም ሁለተኛ ደረጃ ነው በጀማዓ ብዛቱ በዓለም በተለያዩ ሚዲያዎች የሚዘገብ ነው። ስለዚህ መስቀል አደባባይ ወይም አብዮት አደባባይ ለቀን ቅንጭ የምንለው ነገር የለም። ስጡን እያሉ የሚሉ ካሉ ሌላ አጀንዳ አስፈጻሚዎች ናቸው። ስለዚህ እኛ ትልቅ መስጂድ መገንቢያ ወይም የሙዚየም የኢትዮጵያ ኢስላምን ቅርስ ለማጥናት ማንኛውም ከውጭ ሀገር ለሚመጣ ኢስላምና ኢትዮጵያ የሚል ታሪክን ለማየት ምርምር ለማድረግ የሚፈልግ አካል 44,000 ካሬ ተሰጥቶናል። አፍሪካ ህብረት አካባቢ ላይ ነው። በዛ ተቋም ላይ ገንብተን ስራችንን ማካሄድ ነው። የጠየቅነው ጥያቄ እየተመለሰ ነው። አሁን የመስቀል አደባባይ የኢድ መስገጃ ከሚል ጋር የለም። ስሙን ከፈለጋችሁ ኢድ አደባባይ ማለት ትችላላችሁ፣ መስቀል አደባባይ ማለት ትችላላችሁ። መብታችሁ ነው። ያሻችሁን በሉት፣ ማንም አይከለክላችሁም። ስለዚህ የክርስቲያኖችም የራሳቸው ነው፣ የማክበር መብታቸው ነው። ስለዛ አካባቢ መጠየቅ መብታቸው ነው። እንዴት ልናከብር ነው ብለው መጠየቅ መብታቸው ነው። አንድ ሙስሊም ግን ኢድ ደርሷል፣ አደባባዩ ታረሰ፣ እንዴት እንሰግዳለን የሚል ጥያቄ አላየውም። የመስገጃ ቦታ ይሰጠን። አንዱ post ሲያደርግ ሌላውም ተቀብሎ share share። ስለዚህ መስገጃችን መስገጃችን ነው። ከአሁን በኋላ የኢድ መስገጃ ብለን ሌላ ቦታም አንልም። በአመት ሁለት ጊዜ የምንሰግድበት የራሳችን መስገጃ ነው። ማንም ሊከለክለን አቅሙም ሞራኑም ስልጣኑም ያለው የለም። ይህንን ለማለት ያክል ነው። አከብራችኋለሁ፣ ወዳችኋለሁ። በሚቀጥለው ሳምንት ርክክቡ ይደረጋል። የ44 ሺህ ካሬ ተሰጥቶናል። ይህንን ግንባታ እንደፈለጋችሁ አድርጋችሁ መገንባት የራሳችሁ ጥንካሬ ነው። እንደነገርኳችሁ ልክ አልጄሪያ ዋና ከተማዋ ላይ እንዲህ አይነት 265 120,000 የሚያሰግድ በአንድ ጊዜ ማሰገድ የሚችል ገንብታለች። 120 ሺህ ሰው በአንድ ጀማዓ መስገድ የሚችልበት። እናንተም ይህንን ቦታ እንዴ እኛ የነጃሺ፣ እኛ እንዴ እኛ የቢላል ልጆች፣ እንዴ ሀበሻማ በዚህ ቢያንስ ልናስጠራት ይገባል ካላችሁ 300 ሜትር ከፍታ ያለው ማማ ለአዲስ አበባ ውበት የሆነ የነ ነጃሺ ልጆች የነ ቢላል ልጆች ያስገነቡት ተብሎ ገንቡና እስቲ ያሳዩን። ይሄ ነው በቃ መሀል አዲስ አበባ ላይ በዓለማችን ረዥሙ ሚናራ ተገነባ ተብሎ እንገነባዋለን። 5 ዓመት የሚፍጭ 10 ዓመት የሚፍጭ ማለት ነው። ሌሎች ለጋሽ ሀገሮችም ይረዱናል። ቢሊየን የሆኑ ሙስሊም ሀገራትም ይረዱናል። ግን ፕላን የሚያወጣ ወታለንና ወይኔ ጠንካራ ቢኖር እንደ ተቋም ወጥቶ መፈራረም የሚችል ማለት ነው። የትም ሀገር ሂዶ ተፈራርሞ አንድ አሚር ብቻ ሊገነባልን ይችል ነበር። ያ ነጃሺን የሚወድ ቢላልን የሚወድ ግን ምን ዋጋ አለው? ምን ዋጋ አለው? መሪ የለንማ። እንደ ተቋም እንኳ በፓርላማ ይሄን ማጸደቅ የማይችል የለንማ። ውጭ ሀገር ሂዶ የት ነው ማሌዥያ ሂዶ፣ ሳውዲ አረቢያ ሂዶ፣ ቱርክ ሂዶ፣ ኩዌት ሂዶ፣ የት በዓለም ያሉ ቢሊዮነሮችን አነጋግሮ ያ ኢስላማዊ የሆነ ተቋም ለመገንባት አቅሙም ሞራኑም አካዳሚም የተማረ ሰው እኛ ባካችሁ እንደው መጅሊሱን ብቃት ያለው መሪ እስቲ ምረጡልን። ሙፍቲዎቹ ሙፍቲ ቦታ ብቻ ያዙ። ይህን የአካዳሚ የፖለቲካውን ተውት እስኪ ለሌላ ለተማሩት ተውት። ከእናንተ ጋር አይሄድም፣ ወላሂ አይሄድም። እናንተ የሚያምርባችሁ እዛው ሐዲሳችሁን ቁርአናችሁን ብቻ ነው። ወላሂ ይህንን ፖለቲካ የሚችል ሰው ብቃት ያለው ሰው ብቻ ነው መያዝ ያለበት የመጅሊሱን አመራር እስላማዊ ተቋሙን ማለት ነው። በደንብ የተማረ ማለት ነው። እናንተ ሙፍቲዎቹ ዓሊሞቹ እዛው በሰለጠናችሁት በምታውቁት እዛው ዑማውን አስተምሩ፣ ለቀቅ አድርጉት። የትኛውም ቦታ ላይ እኮ መታችሁ እንደው አደባባይ ላይ እኮ እኩል ቦታ ተሰጥታችሁ ስታነቡ ራሱ ወረቀቱ ሊወድቅባችሁ የሚል ብዙዎች አሉ። እኛ ሽምቅቅ እንላለን። ወላሂ እያፈር እና መንግስታችን ኢድም ሲሆን በቃ መንግስት ይህን መቻቻልና በቃ እኛ በቃን። ሁሌ ስለዛ ስለመቻቻል ወጣቱ ወደ ዝሙት አትሂዱ፣ ወጣቱ ስገዱ ሶላታችሁን፣ ወጣቱ ወደ የት ናችሁ፣ ኡማውን ተረከቡ የሚል ሁጥባ ነው እኛ መስማት የምንፈልግ። ይሄ ሁል ጊዜ ዲስኩር እኛ በቃን። እኛ በወያኔም ጊዜ የኢድ ሶላት ሲሆን ከንቲባውን ማዳመጥ ነው የሰለቸን። አቦ ምን እናደርግ? የት እንሄድ? ማንን እናምጣ? ማን ይሻለናል? ማን ይተካን? ማን ይምራን? መረረን መረረን፣ በጣም ቆጨን። በቃ መረረን። በቃ የከንቲባ ዲስኩር መስማት በቃ ኡማው ሙስሊሞ ለአንድ ቀን ሁጥባ ያ ጀማዓ ወዴት ናችሁ እናንተ ሙስሊሞች? ምን ፋሽን እየተከተላችሁ ነው? ሶላታችሁን እየሰገዳችሁ ነው? ዘካችሁን እያወጣችሁ ነው? ሀጅ እየሀጀጃችሁ ነው? ያ አላህ እናንተ ወጣቶች ወዴት ናችሁ የሚል እንዲሁ መቼ እንስማ? ኢንሻአላህ አላህ አንድ ቀን ያንጣ። በመሆኑም የማንንም አጀንዳ አትቀበሉ። በቃ የማንንም አጀንዳ ይዛችሁ የኢድ መስገጃ ይሰጠን አትበሉ። የታባህ ሂደህ ልትሰግድ ነው? ቦታ የለም ለአንተ ለአመት ሁለት ቀን ተብሎ የት ገደል ልትሄድ ነው? መሀል ከተማ ያን የመሰለ ውበት ይዘህ እየሰገድክ ማን ነው እንዲህ ብሎ የነገረ? የማን ጥያቄ ነው?
ስለዚህ ይሄ ነው በቃ። ብዙዎቻችሁ ሰምታችኋል። መረጃውን share አድርጉት። ማንም ሰው ጽፎ ካያችሁ በ comment እረፍ በሉት፣ ወሬያም በሉት፣ መስገጃ አተህ ነው በሉት፣ የኢድ መስገጃ አተህ ነው በሉት፣ ግቡና ንገሩት፣ post ን አጥፋ በሉት። ለማን ነው አሳልፈን የምንሰጠው? በአመት አንድ ቀን ለሚከበረው ለመስቀል ብለን እኛ በአመት ሁለት ጊዜ የምናከብረው የኢድ ሶላት ለቀን ወዴት አባ ነው የምትሄደው? ስለዚህ በቃ ይሄ ነው። በሚዲያም በኩል በተለይ በተለይ እንደ እስክንድር ያለ በሽተኛ ማለት ነው እያቀረቡ የሚያሰድቡ ሚዲያዎች ላይ ነው ትኩረታችን። ኢንሻአላህ ሮመዳን ስለሆነ busy ያደረኳቸው የቁርአን ነው የኢባዳ ነው አጀንዳ ማምጣት አልፈልግም። ነገር ግን ሆን ብለው ክርስቲያኖችን የሚሳደብ ሙስሊም የሚያመጣ ከሆነ፣ ሙስሊምን የሚያሰድብ ሊሳደብ ሰው የሚጋብዝ ሚዲያ ማነጻጸር ያለብን ያ ነው። እብድ ጋር አንጣላም። ትናንት ኤርዶጋንን ለመተቸት እንደዚህ አይነት የወረደ ማለት ነው እንደ እስክንድር አይነት ሆን ብሎ ቱርክ ከ111ኛ ዛሬ ስንተኛ ደረጃ እንዳስቀመጣት በኢኮኖሚ አይንህ ቀል አይደል? የትም መንካት ስለምፈለግ እንደ ቱርኩ መሪ አብይ አልክ በአንድ አፍታ ሚዲያ። እኛ ጥላታችን አንድ አፍታ ሚዲያ ነው። ሆን ተብሎ ታቅዶ edit ተደርጎ የቱርኩን ፕሬዝዳንት ለመስደብ አቅሙ ሞራኑም የለህም። ዛሬ ከ50 ሀገራት በላይ እየረዳ ያለ፣ የሀገርህን ድሃ እየረዳ ያለ፣ እንዳንተ አይነት ቡዳ የሆነ አስተሳሰብ ይዘ እከሌ ትላለህ። የሙስሊም ጥላቻ ያለብህ እንዳንተ አይነት እንከፍ ማለት ነው። እንዳንተ አይነት እንከፍ የወረደ ማለት ነው። ግን ሚዲያዎች ናቸው። ማንም የመተቸት ኤርዶጋን ኤርዶጋን እንዳንተ አይነት አይደለም። ኤርዶጋንን ለመተቸት አቅሙም ሞራኑም ስልጣኑም ትንሽም። ነገር ግን ሚዲያዎች ይህን የምታደርጉት የጸረ ሙስሊምነትን ለማሳየት ነው። ኢንሻአላህ ወደፊት ይህንን አጀንዳ ይዘን እኛም በእናንተ ላይ እንዘምታለን። ጠብቁን። ኢንሻአላህ ደህና እንሁን ብቻ። እናንተ ስትቀልዱ የኖራችሁበት ዘመን ከአሁን በኋላ አትቀልዱም። እናንተን እሾህን በሾህ እናንተ በሚገባችሁ መንገድ በሚዲያ ላይ ለምታዘምቱት እኛም በሚዲያ ላይ የምንዘምትበት እናደራጃለን። ማንኛውም በተለይም በተለይም ችግር የለም። ማንንም አልተሳደብኩም። እኔ ግን እንደ እስክንድር ያለውን በሽተኛ ነው፣ ህመምተኛ ነው፣ መላው የጠፋው ነው፣ የሚሄድበትን የማያውቅ ነው። እኛን እየተሳደበ ነዋ። ብዙ ጊዜ በተለያዩ ሚዲያዎች እየቀረበ ያለው አስተሳሰብ ግን እኛ ጥላታችን ሚዲያዎች ናቸው። ካሁን በኋላ ይሱ አንድ ጊዜ ለይቶለታል፣ ታሟል። ስለዚህ ለዚህ ህመምተኛ መልስ መስጠት አንፈልግም። ሚዲያዎች ግን የሚያቀርቡት ወይም የሚጋብዙት ጸረ ሙስሊምነታቸውን ለማሳየት ነው። ስለዚህ እነዛ ሚዲያዎች ላይ ነው ትኩረት የምናደርግ። ስለዚህ ለማንኛውም ጨርሻለሁ። የኢድ መስገጃ ብሎ የሚጠይቅ ሰው ይሄ ለሙስሊሙ የቆመ አይደለም። አጀንዳ ይዞ እናንተ መስገጃ ተሰጥቷችኋል፣ ስለዚህ ይሄ የኛ የመስቀል ነው ሊያስብል ወይም ደግሞ ምንም የማታውቁ ዝም ብላችሁ የኢድ መስገጃ የት አባ ሂደህ ልትሰግድ ነው? መስገጃ አንተ በአመት ሁለት ጊዜ እየሰገድክ አንተ በአመት አንድ ቀን መስቀል ተከበረበት ብለህ ቦታ አለቀ። የት ነው የምትሄደው? እሬቻም ይከበራል። ዳውድ ኢብሳ ሲገባም ተከብሮበታል። ብርሃኑ ነጋ ሲመጣም ተከብሮበታል። ማንም ሲመጣ ይከበርበታል። አትሌትም ሲመጣ ይከበርበታል። መለስ ሙቶም ሲመጣ ተቀብለንበታል። ይሄ ቦታ የሁላችንም የአደባባይ ነው፣ የህዝብ ነው፣ የሀገር ነው። ይግባችሁ። ማንም ተነስቶ ስላላዘነ ማንም የሚሰጠውን ይመስልሃል? አዎ፣ በጣም መናገር አልፈለግኩም ነበር። ሮመዳን ነው፣ ሰዎችን ትኩረት ላለመሳብ እንዳሻው እያል ማንም እየመጣ እንትን ሲለን በቃ የአጀንዳ ተቀባይ መሆናችን ያሳዝናል። ከአሁን በኋላ በቃ ትኩረታችንን እኛም እንቅስቃሴ እንጀምራለን ኢንሻአላህ። ይህን አጀንዳ ይዞ ከሌ አህዋን ከሌ የከሌ ሴራ ሲጋለጥ እያለ ይሄ ዝም ብሎ መንደር ለመንደር የሚፈለፍል ሙስሊሞችን ለመከፋፈል የሚያደርጉ ሰዎችን ከድርጊታቸው እንዲያርፉ ማድረግ አለብን።
ኢንሻአላህ ይህንን በተመለከተ ነው። አፉ በሉኝ። ምናልባት ስሜታዊ ነኝ፣ ስህተት ተናግሬ ከሆነ አፉ በሉኝ። ነገር ግን ኢንሻአላህ አላህ ደግሞ እኛን ኡማውን ለኡማው የሚጨነቅ መሪ አላህ ይስጠን። እንደ ተቋምም ሆኖ ምናልባትም ይህንን ቦታም በዓለም አንደኛው ረዥሙ ሚናራ ትናንትና በዓለም ቀዳሚ የሆነው እስልምናን ለመቀበል ለኢስላም አሻራ የጣልነው እኛ ሀበሾች መስገጃ አተን በአክሱም መስገጃ የሌለን ባይተዋር ሁነን በዚህ ዘመን ከምንቀመጥ ውርደት አልፈን በሀገራችን ሰላም ሆኖ ለሁላችንም ክርስቲያኖችም በራሳቸው ሀገር ኮርተው ራሳቸውን ቀና ብለው የሚሄዱበት፣ ሙስሊሞችም ሀገሬ ብለው ራሳቸውን ቀና ብለው ኮርተው የሚኖሩባት ሀገር የበለጸገችና በተለይም ደግሞ ዳር ደንበሯን አስከብራ በአባይ ግድብ ላይ ሁላችንም ደግሞ የሀገራችንን ጥቅም በማስከበር ባንዳ በመሆን ሳይሆን በሀገራችን በዚህ አስቸጋሪ ወቅት ምንም ይሁን ምን በጊዜ ይፈታል። ነገር ግን ለሀገራችን ሕልውናና እድገት ልንደራደር አይገባም። ሀገር ሲኖር ነው ሁሉ ነገር። ሀገር ሲኖር ነው ተቃውሞ ማድረግ የሚቻለው። ሀገር ሲኖር ነው፣ መንግስት ሲኖር ነው ሁሉን ነገር ማድረግ የሚቻለው። ሀገር ሲኖር ነው እንደ ሀገር ተለምኖ ዛሬ እርዳታ ለኮሮና ተብሎ ዓለም የሚረዳን እንደ መንግስት መንግስት ሲኖረን ነው። ስለዚህ ለዚህም ያስፈልጋል። ለመንግስትና ለሀገር ለድርድር ሊቀርብ አይገባም። የቱንም ያክል አምባገነን ቢሆን ሀገር እንደ ሀገር ሀገር ሲኖር የማንም ሀገር ሀገር አይሆንም። የማንም እናት እናት አትሆንህም። ጥሩ እናት የፈለገው ቢሆን ለአንተ ድሃም ትሆን ምንም ትሆን እናትህ እናትህ ናት። ሌላ እናት የለህም። ሀገሬም ሀገሬ ናት። ሀገሬ ኢትዮጵያዊነቴን ደግሞ ማንም እንደፈለገ ሊሰጠኝ ማንም መጤ ሊለኝ አቅሙም ስልጣኑም ሞራኑም የለውም። ከአሁን በኋላ በሚገባው ቋንቋ በትምህርትም ከሆነ መማር ነው ያለብን። በኃይልም ከሆነ ኃይል እስኪገባው ድረስ እሱ እስከሚገባው ድረስ ልክ ሚዛን ማሳየት አለብህ። ራስክን መጠበቅ አለብህ። በቃ ራስክን ማስጠበቅ ስትችል ማንም ከአንተ ጋር ይደራደርሃል። ያለ መልፈስፈስና ማስመሰል የማንንም አጀንዳ መቀበል እኔ ምን አገባኝ በሚል ደዩስነት መቀጠል ከአሁን በኋላ አያስፈልግም። ሰላም ሁኑ።